በሐዋርያት ሥራ ምዕራፍ 4 ላይ ያለውን ክፍል ነበረ እያየን ነበር ነው። ክብር ለመንፈስ ቅዱስ ይሁን። ያው ሐሳቡ ተደጋጋሚ የማነሳው ስለሆነ የሐዋርያት ሥራ የተዘለለ ክፍል ነው በብዙዎች ብዬ ነው የጀመርኩት። በሐዋርያት ሥራ ያለችዋ ቤተክርስቲያን በአሁኑ ዘመን ላይ ያለችዋ ቤተክርስቲያን እንደሱ አይነት መልክ አይደለም ያለው። በሐዋርያት ዘመን ባለችዋ ቤተክርስቲያን ውስጥ ያሉት አገልጋዮች አሁን ላይ ያለችዋ ቤተክርስቲያን ውስጥ ያሉት አገልጋዮች አይገናኙም ከነጭራሹ። የዛኔ ዓላማቸው አንድ አይነት ዓላማ ነው፣ ስለ መንግስቱ ማስፋት ነው። የአሁኗ ቤተክርስቲያን ደግሞ ዓላማዋ ሌላ ነው። ከዚህ የተነሳ ልንገናኝ አልቻልንም። በዓላማ ራሱ መቀራረብ አልቻልንም። አሁን ዘመን ላይ ያለችዋ ቤተክርስቲያን target የምታደርገው ምድራዊ በሆነ ነገር ላይ ነው። የዛኔ በሐዋርያት ዘመን ያለችዋ ቤተክርስቲያን ትኩረት ያደረገችው በሰማያዊ መንግስት ነው። ሰዎች አገር በሰማይ እንዳላቸው አስረግጠው የሚሰብኩ ሰባኪዎች ነው ያሉት። አሁን ላይ ባለችዋ ቤተክርስቲያን ውስጥ ደግሞ ያሉ አገልጋዮች አገር በምድር ነው የሚል target አድርገው የሚያስተምሩ አስተማሪዎች ናቸው ያሉት። ጥለነው የምንሄደውን አፈር የሚሆነውን በመጨረሻው ዘመን ተጠቅልሎ የሚያልፈው ሰማይ የምታረጅ ምድር እንደሆነች አይደለም እየነገሩን ያለው። ከዚህ የተነሳ ሰው ስለ ዘላለማዊ ማሰቡ ትቶ ስለ ጊዜያዊ ነገር ማሰብ ጀምሯል ማለት ነው። ከምድራዊ ነገር ጋር ተሰፋ፣ በእጥፍ ተደርቦ ተሰፋ። ምድራዊ ነው፣ ዓለማዊ ነው፣ ስጋዊ ነው። ሌላ የዘለለ ነገር የለም። ከዚህ የተነሳ በሐዋርያት ዘመን በነበረችዋ ቤተክርስቲያን ውስጥ የነበሩት አገልጋዮች እንደዚህ አይነት አስተማሪዎች አይደሉም፣ እንደዚህ አይነት ሰባኪዎች አይደሉም። በትክክል እግዚአብሔርን የሚሰብኩት፣ በትክክል ስለ ሰማያዊ መንግስት የሚሰብኩት፣ በትክክል ስለ እግዚአብሔር መንግስት ብቻ ነው target አድርገው የሚሰብኩት የሚል መግቢያ አድርጌ ነበረ የጀመርኩት ይህንን ክፍል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ለምንድን ነው ታዲያ ልንማር የፈለግነው ከተባለ ብዙዎች ስለዘለሉት ይህንን ክፍል አይሰብኩትም አይደለም። በዚህ ክፍል ውስጥ ያለችዋን ቤተክርስቲያን የሚመስል ቤተክርስቲያን መልክ ማምጣት አለብን። በዚህ ክፍል ውስጥ ያሉ አገልጋዮችን አይነት አገልጋዮችን ማምጣት አለብን። በዚህ ዘመን እነዚህ አገልጋዮችን ማፍራት አለብን የሚል አቋም ስለያዝን ነው። ክብር ለኢየሱስ ይሁን። ምክንያቱም የሚጠቅመንና የሚረባን ሊጠቅመን የሚችል ሰዎችን እንዲጠቀሙ ማድረግ የምንችለው በትክክለኛው እውነት በሆነ ነገር ላይ መሰረት ስንጥል ብቻ ነው። አሁን መሰረቱ ሁሉ ውሸት ሆኗል። መሰረቱ ሁሉ ገንዘብ ሆኗል። መሰረቱ ሁሉ ምድራዊ ነገር ሆኗል። ከዚህ የተነሳ ሰማያዊውን ነገር የሚያካፍለን ጠፍቷል። የእግዚአብሔርን ሐሳብና የእግዚአብሔርን መንግስት የሚያካፍለን ሰው ጠፍቷል። ጠጋ ብለን ስንሰማ፣ ጠጋ ብለን ስናዳምጥ ሰዎች ሁሉ ከመድረክ ከወረዱ በኋላ ወሬያቸው፣ ጨዋታቸው ሁሉ ምድራዊ ነው፣ ስጋዊ ነው። እንዴት አድርገው መክበር እንዳለባቸው፣ እንዴት አድርገው ነገሮችን መደራረብ እንዳለባቸው ያንን የሚያስቡት ስለሚጠፋው ሕዝብ አይደለም፣ ወደ ገሃነም ስለሚወርደው ሕዝብ አይደለም፣ በእሳት ስለሚሰቃየው ሊሰቃይ ለተፈረደበት ሕዝብ ከወዲሁ ስለ እግዚአብሔር መንግስት አሳውቀነው እንዳያመልጥ እንዲያመልጥ አይደለም እያደረግነው ያለ ነው። እና ከዚህ የተነሳ ይህንን ክፍል በዋናነት ትኩረት አድርጌ ልናገርበት ጀምሬያለሁ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እንዲህ ይላል። ከቁጥር 33 ጀምሮ ያለውን ክፍል አነባለሁ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድ ስንኳ ችግረኛ አልነበረምና ይላል። ቁጥር 33 ብቻ ያለው ላይ ትኩረት አድርጌ እናገራለሁ። በሁሉም ላይ ታላቅ ኃይል ነበረባቸው። የእግዚአብሔር ታላቅ ኃይል፣ እግዚአብሔር ኃይሉ ታናሽ አይደለም። የእግዚአብሔር ኃይል ታላቅ። ሲቀጥል ደግሞ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። የእግዚአብሔር ጸጋ ታናሽ አይደለም፣ ታላቅ ጸጋ ነው። በነገሮች ላይ ታላቅ የሚያደርግ፣ በነገሮች ላይ የበላይ የሚያደርግ የእግዚአብሔር ጸጋ። ስለዚህ በዋናነት ትኩረት የማደርግበት ስለ ጸጋ። ባለፈው ሳምንት ስለ ጸጋ ሐሳብ አንስቻለሁ። በሚልክያስ 1 ቁጥር 9 ላይ አንስቻለሁ። በመሠዊያቸው ላይ የማይገባ እሳት እንዳያቀጣጥሉ አሁንም ጸጋ እንዲሰጣችሁ እግዚአብሔርን ለምኑት።
ለምን? የተሳሳተ መስዋዕት እንዳያቀርቡ፣ አንካሳ መስዋዕት እንዳያቀርቡ፣ ሽባ መስዋዕት እንዳያቀርቡ፣ እግዚአብሔር ሊከብርበት የሚችለውን መስዋዕት እንዲያቀርቡ ጸጋ መጠየቅ እንዳለባቸው አስረግጦ ነቢዩ ይነግራቸዋል ለካህናቶች። ክብር ለኢየሱስ ይሁን። እንደገናም ደግሞ በጴጥሮስ ላይ አንስቻለሁ። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ያ ክፍል ምንድን ነው? ራሳችንን ከኃይለኛው ከእግዚአብሔር እግር ስር በታች ዝቅ ማድረግ እንዳለብን፣ እግዚአብሔር ለትሑታኖች ጸጋን እንደሚሰጥ፣ ትዕቢተኞችን እንደሚቃወም፣ ለትሑታን ጸጋን ከሰጠ ትሑታኖች ደግሞ ጸጋን መቀበል የሚችሉት ከኃይለኛው ከእግዚአብሔር እግር ስር በታች ራሳቸውን ማዋረድና ዝቅ ማድረግ ሲችሉ ነው። ልብ በሉ፣ መሰዊያ ጊዜያችንን የምንሰዋው እግዚአብሔር እግር ስር ነው ማለት ነው። ብዙዎቻችን መሰዊያችን ፈርሷል። ብዙዎቻችን መሰዊያ የለንም ማለት ነው። በእግዚአብሔር እግር ስር ተንበርክከን ጸጋ የምንካፈልበት መሰዊያ የለንም። በእግዚአብሔር እግር ስር ቁጭ ብለን ማለት ነው ተንበርክከን የምንካፈልበት ጸጋ መሰዊያ የለንም። እግዚአብሔር ቃል ሲናገር በጴጥሮስ ላይ ከኃይለኛው ከእግዚአብሔር እግር ስር በታች ራሳችሁን ዝቅ አድርጉ፣ ከዛ በኋላ በጊዜው ከፍ እንዲያደርጋችሁ። ብዙ ሰዎች ይህንን ሐሳብ የሚረዱት፣ ይህንን ሐሳብ ሊገልጡትም የሚፈልጉት በጊዜው እግዚአብሔር ከፍ እንዲያደርጋችሁ የሚለውን ቃል አብዛኛዎቻቸው በሆነ ጊዜ በሆነ ወቅት ላይ እግዚአብሔር ከፍ እንደሚያደርጋቸው አስበው ነው ብዙዎች የሚያካፍሉት፣ ብዙዎች የሚያስቡት። እንደዛ አይደለም። እዚህ ክፍል ላይ እንደዛ አይደለም የሚናገረው። መጀመሪያ የእግዚአብሔርን ጸጋ መካፈል እንዳለብን ይነግረናል። የእግዚአብሔርን ጸጋ ስንካፈል በጊዜው ላይ ከፍ ያደርጋችኋል። የተካፈላችሁት ጸጋ፣ የተቀበላችሁት ጸጋ ባላችሁበት ጊዜ፣ ገና በሚመጣው ጊዜ አይደለም፣ አሁን ባላችሁበት ጊዜ፣ እዚህ ጊዜ ላይ ከፍ ያደርጋችኋል። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ብዙ ጊዜ በሰዎች አእምሮ ላይ ቀሏል። ብዙዎች ስለ እግዚአብሔር ጸጋ ሲነገር ምንም አይመስላቸውም። ጸጋ ብቻ ብለው ነው የሚያልፉት። አንድ ነገር ልንገራችሁ። አንድ ነገር ከፊት ለፊታችሁ ትልቅ ግዙፍ የሆነ ችግር ቢገጥማችሁ በችግር ውስጥ እንዳትደፈቁ፣ ያንን ችግር አሸንፋችሁ ማለፍ እንድትችሉ የሚረዳችሁ የእግዚአብሔር ጸጋ። ሰው ከጸጋ ከራቀ፣ ሰው ከጸጋ ውጪ ከሆነ ከፊት ለፊቱ በሚገጥመው ችግር ማዕበል ይደፈናል፣ ይዘፈቃል፣ መውጣት አይችልም። ሊጮህ ይችላል፣ እሪ ሊል ይችላል። ነገር ግን ከዛ ከተቀበረበትና ከተዳፈነበት ነገር ውስጥ መውጣት አይችልም። ብዙዎቻችን ከጸጋ ውጪ ነን። ታውቃላችሁ፣ በጸጋ ውስጥ ያለን ሊመስለን ይችላል እንጂ ከጸጋ ውጪ ነን። ለምን መሰላችሁ? ስለ ጸጋው አልገባን። ስለ ጸጋው አልገባን። ብዙዎች አሁን ላይ ያለችዋ ቤተክርስቲያን አገልጋዮች የሚገርማችሁ ከጸጋ ውጪ ናቸው ያሉት። ራሳቸውን ግን በጸጋ ውስጥ ያሉ መስሎ ይታያቸዋል። አይደለም። በጸጋ ውስጥ ያለ ሰው ከነገር በላይ ነው። በጊዜው አናት ላይ ነው ቆሞ የምታገኙት። ጊዜው ይዞት የሚመጣ ችግር አለ። ጊዜው የራሱ የሆነ problem አለ ይዞት የሚመጣ መከራ አለ፣ ብሶት አለ፣ ጭንቀት አለ፣ ማጣት አለ። እነዚህን ሁሉ ምንድን ነው ይዞት የሚመጣው? ጊዜው። ቀኑ ክፉ ነው ይለናል። ለቀኑ ክፋቱ ይበቃዋል መጽሐፍ ቅዱስ ሲናገር። ስለዚህ ይሄ ጊዜ ላይ ከፍ ብለን መቆም የምንችለው በእግዚአብሔር ጸጋ ነው ማለት ነው። ጸጋ ማለት ሊመጣብን ካለው ችግር አሸንፈን ማለፍ እንደምንችል የሚረዳን የእግዚአብሔር ስጦታ ነው። የሚገርማችሁ እግዚአብሔር ከጸጋ ውጭ አይረዳን። በጸጋው በኩል ብቻ ነው ሊረዳንና ሊጠቅመን የሚችል። ብዙዎች ያልገባቸው ይሄ ነው። መጀመሪያ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎች ሁሉ የዳኑት በእግዚአብሔር ጸጋ ነው። ስለዚህ እግዚአብሔር አምላክ ሁል ጊዜ ትኩረት የሚያደርገው ምንድነው? ማንኛውም ሰው ሲጠይቀው ጸጋውን እንዲጠይቀው ነው የሚናገረን የእግዚአብሔር ቃል። ጸጋውን መጠየቅ ያልቻለ ማንነት ያለው ሰው የሚገጥመውን ችግር አሸንፎ ማለፍ አይችልም። ለዚህ ነው ፒተር ሲናገር በጊዜው ከፍ እንዲያደርጋችሁ፣ በጊዜው አናት ላይ መቆም የምትችሉት ጸጋ ስትቀበሉ ነው። ይህን ጸጋ ደግሞ ማግኘት የምትችሉት ከኃይለኛው ከእግዚአብሔር እግር ስር በታች ራሳችሁን ማስገዛት ዝቅ ማድረግ ስትችሉ ነው። በእግዚአብሔር እግር ስር ተሸናፊ ስትሆኑ ነው። በእግዚአብሔር እግር ስር ዝቅ ስትሉ ነው እሱ ይመጣና ጸጋን የሚሰጣችሁ። የዛኔ ጸጋውን ስትቀበሉ ጊዜው ይዞት የመጣው ችግር እናንተን የመዋጥ አቅም የለውም።
አቅም የለውም። በጊዜው ጭንቅላት ላይ መቆም እንድትችሉ ይረዳችኋል። አንድ ነገር ላሳስባችሁ፣ እግዚአብሔር አምላክ አንድን ችግር ዞር አድርግልኝ ብትሉት፣ ዝም ብላችሁ ተነስታችሁ ዞር አድርግልኝ እግዚአብሔር ሆይ እስከ መቼ ነው ይሄ ችግር ከኔ ላይ ዞር እንዲበል ብትሉት ዞር ያደርግላችሁ። አንድ ሚስጥር ልንገራችሁ፣ ከቃል ውስጥ ነው የምነግራችሁ። ምክንያቱም እኔም ያለፍኩበት እንደገና ደግሞ መጽሐፍ ቅዱስ ውስጥ ያለ አንድን ችግር ተደጋጋሚ እግዚአብሔርን እየጠየቃችሁት ዞር አድርግልኝ እባክህን አንሳልኝ ብትሉት እሱ አያነሳላችሁ። ምንድን ነው የሚያደርጋችሁ መሰላችሁ? እግዚአብሔር አምላክ ጸጋ እንድትጠይቁት ያሳስባችኋል። መጀመሪያ የሚገርማችሁ ዕብራውያን ምዕራፍ 4 ቁጥር 16 ላይ የሚገጥመንን ችግር በሚገጥመን ችግር ላይ እንዲረዳን የሚችል የእግዚአብሔርን ጸጋ እንድንቀበል በእምነት ወደ ጸጋው ዙፋን እንቅረብ ይላል። ስለዚህ ችግሩን አሸናፊ ሆናችሁ ልታልፉ የምትችሉት በእግዚአብሔር ጸጋ እንደሆነ ይነግርና በእምነት ወደ ጸጋው ዙፋን ቅረቡ ይላል። ዙፋኑ የጸጋ ዙፋን ነው። ከዚህ የተነሳ ስትጠጉና ስትቀርቡ ስትለምኑት የሚሰጣችሁ ችግሩን አይደለም የሚያባርርላችሁ፣ ጸጋ ነው የሚሰጣችሁ። የዛ ጸጋ ስትቀበሉ ያን ችግር የጥፍራችሁ ያክል አይከብዳችሁ። ያ ችግር ማለት ነው። መቼም ጥፍሬ ከበደኝ የሚል ሰው አይኖርም። አፍንጫዬ ይከብደኛል የሚል ሰው አይኖርም። የሚገርማችሁ ያ መጀመሪያ ያማረራችሁ ችግር፣ ያ እሪታ ውስጥ እንድትገቡ ያደረጋችሁ ችግር ጸጋ የተቀበላችሁ ለታ የሚገርማችሁ የጥፍራችሁ ያክል አይከብዳችሁ፣ ከምንም አትቆጥሩት። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 8 ላይ ለመቄዶንያ ቤተክርስቲያን የተሰጠውን ጸጋ ታስተውላላችሁን? በብዙ መከራ ውስጥ ሆኖ ሳለ የደስታቸው ብዛት። መከራው ዞር አላለም። ልብ በሉ፣ ጸጋ ነው የተቀበሉት። ጸጋውን ሲቀበሉ በመከራው ጭንቅላት ላይ ቆሙ ማለት ነው። የመከራው አናት ላይ ወጡ ሰዎቹ። ስለዚህ የገጠማቸው መከራ እንዲያለቅሱ እንዲያጉረመርሙ አላደረጋቸው፣ እንዲያዝኑ አላደረጋቸው። በመከራ ተከበዋል። የደስታቸው ብዛት የሚገርማቸው የከበባቸው መከራ ደስታቸውን ሊያጠፋ አልቻለም። ለምን? ሰዎቹ በጸጋ የተሞሉ ማንነት ያላቸው ሰዎች ስለሆኑ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እንደገና የድህነታቸው ጥልቀት የልግስናቸው ባለጠግነት ሸፍኖታል። ይሄ ጸጋ ነው ይላቸዋል ጳውሎስ ሲናገር። ክብር ለኢየሱስ ይሁን። ስለዚህ ተመልከቱ፣ እግዚአብሔር ችግሩን ዞር አላደረገላቸውም። ችግሩ እያለ ጸጋ ነው የሰጣቸው። ክብር ለኢየሱስ ይሁን። ከዚህ በኋላ ጸጋ ነው የምትለምኑት። ችግሩን ዞር በል እያላችሁ አይደለም የምትገስጹት። ዞር በል አትሉት። ዓለም ውስጥ ነው ያላችሁት፣ እዚች ምድር ላይ ነው ያላችሁት። እዚች ምድር ላይ ፈተና የበዛባት ምድር ላይ ናችሁ። እረፍት የምታገኙት ስትሄዱ ነው። እዚህ ምድር ላይ ስትቀመጡ የሚገርማችሁ ሁሌ ሰዎች በምሬት ውስጥ እንዲገቡ ያደረጋቸው ከጸጋ ውጭ ስለሆኑ ነው። ከጸጋ ውጭ፣ ቅድም ነግሬያቸዋለሁ። ከጸጋ ውጭ ነን ብዙዎቻችን። ለዚህ ነው የምናጉረመርመው፣ ለዚህ ነው የምንማረረው፣ ከጸጋ ውጭ ስለሆነ። ልክ ጸጋ ውስጥ ስንገባ የእግዚአብሔር ጸጋ ሲበዛልን ችግሩ እያለ ችግሩን እያጠና ነው እንድንኖር አያደርገንም የእግዚአብሔር ጸጋ። ችግሩን ስናጠና የምንፈተንበት ፈተና አይደለም፣ graduate የምናደርግበት እኮ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ በዋናነት ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 7፣ ቁጥር 8፣ ቁጥር 9 ስትመለከቱት ጳውሎስ እንዲህ ይላል፣ እስከ ሶስተኛ ሰማይ ድረስ ተነጥቄ ነበር። በጣም የሚገርማችሁ እስከ ሶስተኛ ሰማይ ድረስ ተነጥቄ ነበረ። ነገር ግን በዛ ሰው ሊመለከተው ሊናገረው የማይገባ ታላላቅ ነገር አየ። ሊገልጠው አልፈለገም።